ኡስታዝ ካሊድ ስለ ተውሂድ በተናገረው ነገር ላይ ሁሉም ሰው ቅሬታ ተሰምቶታል። እስኪ ቪዲዮውን እስከ መጨረሻ ስሙትና ሁላችሁም ፍርዳችሁን አስቀምጡ። የተለያዩ ቪዲዮዎች አሉ። እስከ መጨረሻ አብራችን ቆዩ።
ቁጭ ብለን ሰው በፀሐይ ደጅ እየተንቃቃ መስጂድ ሞልቷል። ተውሂድ በሶስት ይከፈላል ብሎ ለ25 ደቂቃ የሚያብራራል።
ለ25 ደቂቃ ተውሂድ ለሶስት ይከፈላል ተብሎ ጁማ ላይ ሰው ፀሐይ ላይ ቁጭ ብሎ ማስተማር ምን የሚሉት ነው እያለን ነው። ወነዑዙ ቢላህ። Real ተውሂድ የተረዳ ሰው እንዲህ ይላል። ተውሂድ በሶስት ይከፈላል ማለት ምን ማለት ነው? ለምሳሌ ተውሂድ በሶስት ይከፈላል። የመጀመሪያ አላህ ነገራቶችን በማስገኘት ወይም የእሱ ፈጣሪነት ስታስተምር ጊዜ ተውሂድ በሶስት ይከፈላል፣ አላህ ነገራቶችን ካልነበሩበት ያስገኘ ነው ብለህ ከዛ በኋላ የቁርአን verse ኦችን ታስቀምጣለህ። ከዛ ብቸኛ ተመላኪነት እርሱ ውጪ ያሉ ነገራቶችን ሰዎች ውድቅ አድርገው ጌታ አላሁ ሱብሓነሁ ወተዓላ በብቸኝነትን ማምለክ እንዳለባቸው ያስተምራል። ከዛ አስማ ወሲፋት የሚባል ወይም ስምና ባህሪያቶች አላህ አዛኝ ነው፣ አላህ ሩህሩህ ነው፣ አላህ በነገር ሁሉም አሸናፊ ነው። ዛሬ ላይ የተለያዩ ሰዎች አሸናፊ ነን ቢሉ አላህ ግን አሸናፊ ነው። ስምና ባህሪያቶች አሉት። ይሰማል፣ ሰዎችን ይወዳል። እርሱን አዳምን በሁለት እጁን ፈጠረው። እነዚህ ነገራቶችን ማስተማር ማሰለቸት ነው። ወጣቱ በተለይ ማለት ነው። Imagine በጣም ይገርማል። በኋላ የቁርአን verse ኦችን አስቀምጥላችኋለሁ ነቢያቶች በአጠቃላይ የተላኩበት ተልእኮ እንደሆነ።
በ25 ደቂቃ የሚያብራራል። ለአንድ ቀን እኮ ችግር የለውም። በየሳምንቱ ያን ይደግማል። ቁርአን እኮ ስንት አይነት approach አለው፣ ስንት አይነት መንገድ አለው ተውሂድን የሚያስተምርበት። ስለ ርዝቅ ብታስተምር ተውሂድ ነው። ስለ ተወኩል ብታስተምር ተውሂድ ነው። ስለ ታማኝነት ብታስተምር ተውሂድ ነው። ወጣቶቻችን መስጂድ መምጣት እየሰለቻቸው ነው። የመስጂድ ዳዋ እየሰለቻቸው ነው። ለምን? ተመሳሳይ የሆነ approach ነው ያለን። የ generation gap እየተፈጠረ ነው። መስጂድ ላይ ቆመው
ተመሳሳይ የሆነ የዳዋ አካሄድ ስለሆነ ወጣቱ እየሰለቸው ነው መስጂድ መግባት። ስለዚህ አዳራሽ ተከራይተው ኡስታዞች ሴትና ወንድ አንተ እንደምታረገው ሴቶች በዚህ ጋር ወንዶች በዚህ ጋር ከዛ ሴት ላይ እያፈጠጡ ምናምን ነገር ያስተምሩ ነው። በሚገባ ቋንቋ ነው የምናገረው፣ ምክንያቱም እየተናቆርክ ስለሆነ ማለት ነው። ነቆራ ነው ያዝክ። ሴትና ወንድ አንድ ላይ አድርገው ምናምን ነገር ከዛ በኋላ ከሴት ጋር አንድ ላይ ዛሬ አምሮብሻል ምናምን እንዳልካት ሶፊ ሚንበር ቲቪ ላይ ማለት ነው። የረሳ ነው መሰለ እንደዛ እንዳለ ከዛ ያምርብሻል ምናምን ዛሬ አለባበስሽ ምናምን ይበሉ። ስለ ሪዝቅ አስማ ወሲፋት ላይ እኮ ያለ ነው አይደለ? ሪዝቅ ሲሳይ ሰጪ ካላህ ስሞች መካከል አንዱ ነው እኮ አልወሃብ ነው አይደለም? የአላህ ስም ለጋሽ ማለት ነው፣ ሲሳይ ሰጪ ማለት ነው። ስለዚህ የአላህ ስምና ባህሪ ራሱ ስታስተምር ምንድነው? ስለተለያዩ ነገራቶችን እያስተማርክ ነው። ስለ ስነ ምግባር ሊሆን ይችላል። ተውሂድ የያዘ ሰው ሲጀመር የስነ ምግባር ብክለት ሊኖርበት አይችልም። 25 ደቂቃ ሁሌ ይህን ነገር ከሰለቻ ሁሌ በየሳምንቱ ወደ ቢዳ ወደ ሽርክ የሚጣሩ ሰዎችን ለምን በዚህ ሞራንህን አተችም? ላችሁ የመሃል ሰፋሪ ወንድምና እህቶች ትልቁ ችግራቸው ይህ ነው። ለሙብተዲዎችን የሚሰጡት ኡዝርና ይሄ ሂክማ ሪፍቅ ጥበብ ለአህለ ሱና ወልጀማ ወይም ደግሞ ሰለፊያ መንሃጅ ላይ ላለ በዳዋ ላይ የሆነ አካሄድ ላለበትን ሰው አይሰጡም። ሂክማ እነሱ ጋር አይሰራም። ሂክማ የሚሰራው እነማን ጋር ነው ስንል ሙብተዲዎች ጋር ነው። ምንም ቢሆን እኮ ያኛ ወንድምህ ማለት ነው ተውሂድን እያስተማረ ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت የሚለውን የነቢያቶችን ዋነኛ ተልእኮ በእያንዳንዱ ህዝብ መልእክተኞች ልከናል። ያ መልእክተኛ የተላከበት ዋነኛ አንኳር ነጥብ purpose ኡ ምንድን ነው? አላህን በብቸኝነት አምልኩ፣ ከእርሱ ውጭ ያሉ ነገራቶችን በአጠቃላይ ራቁ በማለት።
የእከሌ ሼኽ ኪታብ ከኢብራሂም ዓለይሂ ሰላም አስተምሮት አይበልጥብኝም። ለእኔ የሼኾቻችን የዑለማዎቻችን ኪታብ secondary source ነው፣ ሁለተኛ የእውቀት ምንጭ ነው ለኔ። የተውሂድ ሁለተኛ ምንጭ ነው እንጂ primary አይደለም። የመጀመሪያው ምንጭ ቁርአን ነው። በተውሂድ ጉዳይ የመጀመሪያ ማምነው እኔ ቁርአንን ነው። የመጀመሪያ ማምነው ኢብራሂምን ነው። የነቢያቶቹን መንገድ ነው የማምነው እንጂ የእከሌ የእከሌ ሸኾችን ኪታብ አንድ ጊዜ አስታውሳለሁ፣ የዛሬ ስንት ዓመትም ከመስጂድ አስተምሬ ሲወጣ የሆነ ሰው ያዘኝና እነዚህን ኪታቦች ታውቃቸዋለህ አስነበበኝ እና ኪታቦቹን አነበብኳቸው። የኪታቦቹን ርዕስ አንድ ስንት 10 ነው 15 ኪታብ አነበብኩት፣ ርዕሶቹን በሙሉ። ኪታብ አጋጣሚ ሆኖ ነው 15ቱንም ኪታብ አውቃቸዋለሁ። ጸሐፊዎቹን ነገርኩትኝ፣ ውስጡ ያሉ ሀሳቦችን ነገርኩት። እና ታዲያ ለምንድን ነው የማታስተምረው እነዚህን ኪታቦች? ተውሂድ እኮ ህዝቡ መማር አለበት። መስጂድ ቅድም ምን ነበር እያደረኩ የነበረው? ኢየሱስ ጌታ ነው ብዬ ሰብክ ነበር እንዴ ቅድም መስጂድ ውስጥ? ምንድን ነው የምታወራው? ቁርአን እኮ ነው እያስተማርኩ ያለሁትኝ። ሙነዘሉ ሚን አላህ ተባረከ ወተዓላ። ቁርአን ውስጥ ስለምንም ነገር ብናወራ መሰረቱ ተውሂድ ነው። እስከ አሁን ክፍል 21 ላይ ነን አይደለ? ወለሁ ኩሉ ሸይን ከርዕሱ ጀምሮ ወለሁ ኩሉ ሸይን ሁሉ ነገር ያለው እርሱ ነው። ይሄ እኮ ተውሂድ ነው። ከዚህ የበለጠ ተውሂድ አለ እንዴ?
እንደሰማችሁት ነው እንግዲህ ኡስታዝ ካሊድ። ያው በነገራችን ላይ ትንሽ ከሀቅ ዘንበል ያሉ ሰዎች የሼክ መሐመድ ኢብኑል አብዱልውሃብን ኪታቦች ብዙም አይመቻቸውም። ኡሱል ሰላሳ ብዙ ኪታቦች አሉ የእርሳቸው እና እነዚህ አይመቻቸውም እና ተውሂድ በሶስት ይከፈላል የሚለውንም ብዙም አልተመቸውም ኡስታዛችን። እና ይሄ ደግሞ ከምንወደው ኡስታዝ የማንጠብቀው ነገር ነው። ያው የተስተካከለ ምላሽ እንጠብቃለን ማለት ብዙ ሰው ቅሬታ ተሰኝቷል በዚህ የተነሳ። ማለት መጀመሪያ ከሁሉም ነገር ደግሞ የሚቀድመው ተውሂድ ነው። ነቢያቶችም የተላኩበት ጉዳይ ቢሆን ተውሂድ ነው። ከተውሂድ በላይ የሚበልጥ ነገር የለም ማለት ነው። እና እኔ እንጃ፣ እኔ በጣም ነው የደነገጥኩት ይሄን ነገር ስሰማ ማለት ነው። ሱብሃነላህ፣ አላህ ሁላችንም በሀቅ ላይ ያጽናን። ቁርአን ነው። እርሳቸውም እኮ ኪታቡን ያወጡት ከቁርአንና ከሀዲስ ነው እንጂ ከሌላ ቦታ አላመጡትም። እና ስለዚህ ኪታቡ ለምን እንደሚጠላ አላቅም። ሀቅን ስለያዘ፣ ሀቅ ስለሚናገር ኪታቡን ይጠሉታል። ለመናገር አይፈልጉም፣ ማስተማር አይፈልጉም። ሀቅ ዘንበል ያሉ ሰዎች እንደዚህ አይነት ነገር ነው የሚያሳዩት እና ይሄ ደግሞ መሆን የለበትም። እንወድሃለን፣ እናከብርሃለን። ስለዚህ ሀቅ ላይ ነኝ ካልክ ኪታቦቹን አስተምረን እኛ ምንማር።